ሰላም ውድ ቻናል ቤተሰብ ተከታታዮች፣ ሴረኞችን ዛሬ የምናጋለጥበት የምንዳስስበት ጉዳይ የሆነ ከዛ በፊት ጀግናውን ከሰሜን ዕዝ የተረፈው የማዕረግ ተሰጥቶታል። እሱን በተመለከተም እንዳስሳለን። ስለ አስረስ ማረ የምንዳስሰው ጉዳይ ይኖረናል። እስከ ፕሮግራም ፍጻሜ ከኔ ጋር አብራችሁ ትቆዩ ዘንድ በአክብሮት እንጠይቃለን። ከዛ በፊት ግን ለመላው የአማራ ሕዝብ የተደረገ የሞት ሽረት የሚል አንድ መረጃ አለ። ትግል ለመላው የአማራ ሕዝብ የተደረገ የሞት ሽረት ትግል ጥሪ በአንዳው አምባቸው መኮንን እና ዶክተር አብይ በመመሳጠር የአማራን ሕዝብ አስረስ ማስረሻ ሰጤንና ዘመነ ካሴን ለማሰር ሴራ ላይ እንደደረሱ የሚል መረጃ ይህን ጤና በላይ የሚል ከዚህ በፊት አምባቸው መኮንን በስልጣን በነበረበት ጊዜ ይህን ማንሳት ያስፈለገበት ሴራቸውን ለማጋለጥ ነው። የአማራ የህልውና ጉዳይ ትግል እያሉ ባንዳው አምባቸው እያሉ ዛሬ ግን ሴራቸውን እነግራቸዋለን። ስለ አስረስ ማረም እንመለስበታለን። እስከ ፕሮግራም ፍጻሜ የትም እንዳትሄዱ። ዶክተር አምባቸው ዛሬ በድጋሚ ማንሳት ያስፈለገበት ይህ መረጃ የቆየ ስለሆነ አምባቸው በሕይወት እያለ ባንዳ ስትሉት የነበረ ዛሬ ግን አብይ አስፈላው እያላችሁ የፖለቲካ ሴራ ስትጠቀሙት የነበረ እናንተ ዛሬ ባንዳ መሆናችሁን በግልጽ ያሳያችሁበት ጉዳይ ነው። የአማራ የህልውና ጉዳይ የሚሉት ተውት፣ ቁማር የተጫወተችው ያለ የነዘመነ ቁማር ነው። ስለዚህ ይህን እንቁ የሆኑን የሀገራችን ብሎም የክልላችን ሀብት የሆነውን ዶክተር አምባቸው በስልጣን በነበረበት ጊዜ ባንዳ ብላችሁ ሰይማችሁ ዛሬ ያስበላችሁት እናንተ ናችሁ። ስለዚህ የአማራ ፋኖ ትግል ዛሬ ቀውስ ውስጥ የከተተ ይሄ ትግል ለአማራ ህልውና ሳይሆን ለጥቅማችሁ የተሰለፈ ስብስብ መሆኑን በግልጽ ያሳየበት ጉዳይ ነው። እነ ዘመነ ምናምን ስንተው ተውት። ዛሬ ውንብድና በየጎጡ የተሰማራበት ጉዳይ እነ ዘመነ ያመጡት ጣጣ ነው። አምባቸውን ባንዳ ያላችሁት ዛሬ ሲሞት ደግሞ አብይ በሴራ አስበላው ያላችሁት ጉዳይ አሳፋሪዎች ናችሁ። ለማንኛውም አስረስ ማረን በግልጽ ማንሳት ያስፈልጋል። ሚስቱና ቤተሰቡ ዛሬ ውጭ ነው ያሉ። እሱ እዚህ ቁጭ ብሎ ጫካ ውስጥ ዶላር ይሰበስባል። ወጣትን እያስበላ ይገኛል። ነጻ ትግል የሚባለው ይህ ነው። ስለዚህ ወጣቶች ብትነቁ መልካም ነው። የክልሉን ኢኮኖሚ፣ ማህበራዊ ቀውስ ከማራዘም ብትቆጠቡ፣ ብትታደጉ ይጠቅማል። እዛ ውጭ የሚመጣ ነገር ለውጥ የለም። ይህም ማንሳት ያስፈለገው ትናንትና ባንዳ ስትሉት የነበረውን ዶክተር አምባቸው ዛሬ እሹሽሩ ስንል የምንውለው በየሰፈሩ ይህ ጀግና የሆነበትን ዋነኛ ሴራና ሴራው የ social media ጋጋታ በመስጠት እንዲበላ ያደረጋችሁት አማራ በራሱ በአማራ ልጆች ነው። ስለዚህ ይህ እንቁ የሆነ ለክልሉም ብሎም ለሀገር የሚጠቅም ቆራጥ ጀግና የሆነውን ዶክተር አምባቸው ስለዚህ በራሱ ወገኖች የተበላ ነው። ለዚህ ደግሞ ዛሬ እነዚህ የአማራ ህልውና ትግል ውስጥ ነን የሚሉት እነዚህ ባንዶች ናቸው ያስበሉት። በግልጽ ዘመነ ካሴ የታሰረበት በዚህ ጉዳይ ነው፣ ይታወቃል። ከነ ጀነራል ጋር ሆኖ ያስመቱት እነሱ ናቸው፣ ይታወቃል እኮ። ስለዚህ ብንነቃ ይጠቅመናል። ከዚህ በላይ የክልሉን ኢኮኖሚ ከማውደም ማራዘም ብንቆጠብ ይጠቅማል እንጂ የሚመጣ ለውጥ የለም። እዚህ ጋር ይዘን የምናልፈው ጀግና በሰሜን ጦርነት በታምር የተረፈውና ዛሬ የማዕረግ እድገት የተሰጠውን ጀነራል በተመለከተ አራት ጀነራሎች ከተሰጠው ውስጥ አንዱ ነው። በሰሜኑ ጦርነት ህወሓት በጨፈጨፈበት ጊዜ ከጓዶቹ በታምር የተረፈውን እሱን ላስታውሳችሁ። እጅግ በጣም በሚገርምና እጅግ ደስ በሚልም በሚያኮራም ለሀገር እንደዚህ ይሰራሉ፣ ለሀገር እንደዚህ ትልቅ ውለታ ይውላሉ። በራሳቸው ተወራርደው በደማቸው ተወራርደው ልክ ትናንትና በተሰጠው ማዕረግ እሱን በተመለከተ እጅግ የሚያኮራ ነው። ሌተናል ጀነራል ደሪባ መኮንን አሁን የጀነራልነት ማዕረግ የተሰጣቸው ከአራቶች ውስጥ አንዱ ነው። ይህ ሰው የሰሜን እዝ ሲመታ እንግዲህ የተረፈው ዛሬ ማዕረግ እድገት ከጀግኖች ውስጥ አንዱ ሆኖ ተሰጥቶታል። በጀነራል ማዕረግ ከተሰጣቸው አራቶች ውስጥ አንዱ እሱ ነው። በተለይ ሌተናል ጀነራል ደሪባ መኮንን ይህ ጀግና እንግዲህ ልንኮራበት ይገባል። ሁላችን እንደዚህ በቆራጥነት ልንሰራ ይገባል። የነዚህ ፈለግ ልንከተል ይገባል። እንደ ጀነራል አበባው ታደሰ፣ እንደ ጀነራል ደሪባ መኮንን ያሉት ጀግኖች አሉ። የእነሱ ፈለግ ለሀገር የሚሰሩ ቁጭ ላይ social media ጋጋታ በመስጠት ተሰሚነት ለመስጠትና የሀገር ልጆችን በማስበላት የሚመጣ ፖለቲካ ለውጥ አይጠቅምም። ስለዚህ ሌተናል ጀነራል ደሪባ መኮንን የጀነራል ማዕረግ ከተሰጣቸው አንዱ ሆኗል። ሌሎች ሶስቶችን አስታውሳችሁ ሌተናል ጀነራል አለምሸት ደግፌ፣ ሌተናል ጀነራል ደስታ አብቼ፣ ሌተናል ጀነራል ይመር መኮንን። እነዚህ አራት ጀነራሎች ውስጥ አንዱ ደሪባ መኮንን አብሮ ተቀላቅሏል ማለት ነው። መልካም የስራ ዘመን እንዲሆንላቸው ምኞታችንን እንገልጻለን። በፖለቲካ ሴራ የሚመጣ ለውጥ እድገት የለም። አንተ ቤተሰብ መምራት የማትችለው ስለ ሀገር ክፍተት ለባዕድ አሳልፈህ ለመስጠት ትሰራለህ። አሳፋሪ ጉዳይ እኮ ነው። በጣም የሚገርመው ሰው ብዙ ጊዜ ሲፋታ ያለው እመለከታለሁ። ቤተሰብ በብቃት እኮ መምራት እያቃተው ነው የሚፋታ። ሀገርን ያክል እንኳ ክፍተት እየፈለግ social media ማስጮሁ ለውጥ ለማምጣት ያለ የመሰላችሁ ተሸውዳችኋል። ሀገራችን እንቁ አድርገን በሀገራችን እንቁ አድርገን ልንይዛት ያስፈልጋል። የሁላችንም አስተዋጽኦ የተገነባ ሀገር ነው። ስለዚህ ከአንድ ፓርቲ ላይ ራሳችን ሰቅለን የምናደርገው ክፍተት ፍለጋ አያዋጣም። በዶክተር አምባቸው ይብቃ። ይህ ሰው ከ elementary ጀምሮ እስከ ከፍተኛ ማዕረግ ድረስ ጎበዝ ተማሪ እንደሚታወቅለት ዛሬ ልጁን የተካ ጀግና ሰው ነው። እንደነዚህ አይነቱ ጀግኖች እንግዲህ በእውቀት የሚመራ፣ እውቀት ባላቸው የሚመሩ ሀገሮች ያስፈልጉናል። ለዚህ ደግሞ ትምህርት ጠል የሆናችሁ ፋኖች በግልጽ በተለይ ጎጃሙ ትምህርት መማር የለም ያላችሁ፣ ትምህርት ቤት የዘጋችሁ፣ ሀገር የሚመራው በእውቀት ነው፣ በትምህርት ነው፣ በተማረ ኃይል ነው የሚመራው። እናንተ ግን በግልጽ ያሳያችሁበት ጉዳይ ነው። እናንተ ናችሁ እንግዲህ ሀገርን ተረክበን እንመራለን የምትሉ እንደነ አስረስ ማረ እንደነ ዘመነ ካሴ ያላችሁ ያሳፍራል። አስረስ ማረ ቤተሰብ ነው፣ ያው አሸሽቷን ጎበዝ ነው፣ ወጣቱን ያስበላል። ይህ እኮ ነው የአማራ ትግል። ይህ ነው የአማራን ትግል ነጻ እናውጣለን የሚሉት። ለማንኛውም ለሀገራችን ሰላም ያደርግ፣ ዘረኝነት ይውደም። በየትኛውም አቅጣጫ አይጠቅምም። በግልጽ መተቻችሁ ስለማይጠቅም ነው። ከህወሓት በግልጽ የተማርንበት አለ። ስለዚህ እናንተ ያን ድርጊት ስትደግሙ ደግሞ በጣም የሚያሳዝን ነው፣ የሚያሳፍር ጉዳይ ነው። ሸኔ by the way በርካቶች ወንድሞች አሁን እየገቡ ነው። በርካታ ሸኔ ከሰሜን ጦርነት በነበረበት ጊዜ ከህወሓት ጋር አብሮ ሲሰራ ነበረ። አብሮ ጋብቻ ፈጽሞ ነበረ። መጨረሻ እጅ እየሰጠ መንግስት ያቀረበው ሰላም ጥሪ እየተቀላቀለ ይገኛል። Almost ከፍተኛ በሚባለው ደረጃ ገብተዋል። እንግዲህ ጥቂት የሚባለው ርዝራሽ ሊቀር ይችላል። ፋኖም ይህ ነው ዕጣ ፈንታው። በቃ ከማራዘምና ኢኮኖሚውን ከማውደም ውጭ የሚመጣ ለውጥ የለም። የመጨረሻ የመጨረሻ እጁን ይሰጣል። በቃ አለቀ። ስለዚህ ውድ የቻናል ቤተሰቦች ሰላም ለሀገራችን ያድርግ። ዘረኝነት አይጠቅም፣ ቆሻሻ ነው። የሀገርን ኢኮኖሚ ይበላል፣ የሰው ውድ የሆነ ህይወት ይጨርሳል። ስለዚህ ለሰላም ቅድሚያ ሰጠን እንስራ።